የፌዴሬሽን ምክር ቤት በዲሞክራሲ ተቋማት ላይ ባካሄደው ውይይት በሕዝቦች እኩልነትና በመፈቃቀድ ላይ የተመሰረተን አንድነት ለማስረጽ የዲሞክራሲ ተቋማቱ በዲሞክራሲያዊ ባህል ግንባታ ላይ በሙሉ አቅማቸው እንዲሰሩ ማስቻል ይገባል ያሉት የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ፣ ውይይቱም የዲሞክራሲያዊ ባህል ግንባታ ተግባራትን በተናበበ መልኩ ለመተግበር ያግዛል ብለዋል።
የዚህ መድረክ ዋና ዓላማ በሀገራችን የሚገኙ የዲሞክራሲ ተቋማት በጋራ፣ በቅንጅትና በተናበበ ሁኔታ የዲሞክራሲ ባህል ግንባታ ተግባራትን በተሻለ ደረጃ ማሳካት እንድንችል የሚረዱን ጉዳዮች ዙሪያ፣ በተለይም እያንዳንዱ ተቋም የተጣለበትን ሀገራዊ ተልዕኮ መወጣት እንድንችልና ሀገራዊ የዲሞክራሲ ስርዓት እንዲጎለብት በጋራ መስራት ስለምንችልባቸው ሁኔታዎች ለመምከር ነው።
ብዝሃነትን መቀበልና ህብረ ብሔራዊ አንድነትን ማጠናከር ከተቋማቱ የሚጠበቅ አብይ ጉዳይ መሆኑን የተናገሩት ወይዘሮ ዛህራ፣ በተለይም ተቋማቱ ጠንካራ አደረጃጀቶች እንዲኖራቸው ፍትሐዊና በእኩልነት ላይ የተመሰረተ ቁመና እንዲይዙ መስራት ይገባልን ብለዋል። የዲሞክራሲ ተቋማቱ በተለይም ነጻና ገለልተኛ ሆነው በህዝቦች መካከል አብሮ ማደግና መልማት እንዲቻል በጋራ የሚመሩበት እቅድ አውጥተው በአዋጁ በተሰጣቸው ልክ መስራት ግዴታቸው መሆኑን የተናገሩት ደግሞ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ናቸው።
እነዚህ በጋራ ሆነው ሀገሪቷን ልትመራ የምትችልበትን የዴሞክራሲ እቅድ ማውጣት መቻል አለባቸው እና አንዱ ከዲሞክራሲ ተቋማት የሚጠበቀው ይሄ ነው። ሁለተኛ፣ የዲሞክራሲ ተቋማት በአዋጅ በተሰጣቸው ልክ መስራት መቻል አለበት። አስፈጻሚውን ተጠያቂነት፣ የህግ በላይነት እንዲረጋገጥ፣ በዜጎች መካከል እኩልነት እንዲሰፍን፣ በህዝቦች መካከል መቃቃር ሳይሆን በመቻቻል፣ በአብሮ በመልማት፣ በተናጥል ሳይሆን በጋራ የመልማት እሴቶችን የማዳበር፣ የማስተማር ኃላፊነቶች አሉባቸው እና እነዚህ ስራዎችን መስራት የምንችል ከሆነ የተሻለ ስራ መስራት የምንችልበት ሁኔታ ሊኖር ይችላል።
የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዳይሬክተር ዶክተር ኃይለ ኢየሱስ ታዬ ተቋማቱ ራሳቸውን ችለው መውጣትና ዘላቂ ተቋማት ሆነው መቀጠል አለባቸው እንጂ ከፓርቲና አስተዳደሩ ጋር የሚቀየሩ መሆን የለባቸውም ብለዋል።
ፓርቲ ሊቀየር ይችላል፣ አስተዳደር ሊቀየር ይችላል። ግን እነዚህም ተቋማት ሆኖ መቀጠል አለባቸው። ማንም ፓርቲ መጣ፣ ማንም አስተዳደር መጣ፣ እነዚህ ግን አሰራር ስርዓታቸውን ይዘው የዴሞክራሲ ተቋማት ሆነው ምንጊዜም ዴሞክራሲን ባህል እንዲሆን እያሰረጹ መቀጠል አለባቸው እንጂ በፓርቲ በተለወጠ ቁጥር ወይ ደግሞ መንግስት አስተዳደር ነው የሚባለው፣ መንግስት ሳይሆን አስተዳደሩ በተለወጠ ቁጥር አብረውም የሚናወጡ መሆን የለባቸውም። እንደዛ ከሆነ ተቋማዊ አልሆኑም ማለት ነው። እና የኛ ሀገር ከሌሎች ሀገር የሚለየውም ይሄ ነው። ሌሎች ሀገር አደጉ የሚባሉት፣ ዴሞክራቲክ ናቸው የሚባሉት እኮ ያ ነገር የለም፣ የተቋማት ግንባታ ነው። ተቋማት ስለሚቀጥሉ ነው። እኛ ጋር እዛ ላይ መጀመሪያ ዴሞክራሲ ተቋማት በዛ ላይ መስራት አለብን በጋራ።